የአየር ንብረት ለውጥ በማደግ ላይ ያሉ ሀገራትን ተጎጂ እያደረገ መሆኑ በብዙ ምሁራን ይነሳል። የኢትዮጵያም ለአየር ንብረት ለውጡ ምንም አስተዋጽኦ ባይኖራትም ለመከላከል ስራው ግን የተለያዩ ስልቶችን በመተግበር በርካታ ምሳሌ የሚያደርጓት ተግባራትን እያከናወነች ነው። ከነዚህ ውስጥ አንዱ የአረንጓዴ አሻራና ደኖችን መንከባከብ ሲሆን የኢትዮጵያ የሃይማኖት ተቋማት ለዚህ አብነት ናቸው። የቤተ እምነቶች የአየር ንብረት ለውጥ ምላሽ ፎረም የተመሰረተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደን ጥበቃ ላይ ያላትን የዘመናት ልምድ መነሻ በማድረግ እንደሆነም ተነግሯል።
እንደ ምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ብንወስድ ቤተክርስቲያኒቱ በራሷ አቅም ላለፉት ብዙ ሺህ ዓመታት የደን ጥበቃ ስራ ላይ የተለያዩ ስራዎችን ስትሰራ ቆይታለች። ለዚህም ማሳያ የሚሆኑት የቤተክርስቲያን ደኖች ናቸው። የቤተክርስቲያን ደኖች እንግዲህ ያለምንም የውጭ ድጋፍ፣ ያለምንም የውጭ እርዳታ በራስ አቅም ቤተክርስቲያኒቷ ላለፉት ብዙ ሺህ ዓመታት ጠብቃ ያቆየቻቸው ደኖች ናቸው።
በ35,000 ገዳማትና አድባራት ውስጥ በእያንዳንዳቸው ከ1 ሄክታር እስከ 19 ሄክታር ቦታ በደን ተሸፍኖ አስፈላጊው ጥበቃ እየተደረገለት ስለመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና የክርስቲያናዊ ተራድኦ ኮሚሽን ገልጿል።
ከበፊት ከነበረው የህዝብ ብዛት አንጻር ስንመለከት አሁን ያለው የህዝብ ብዛት በከፍተኛ ሁኔታ ስለጨመረ እነዚህ ሰዎች ወደ ደኑ እየገቡ የማመናመን ስራዎችን እየሰሩ ይሆናል። ስለዚህ ይህንን ለመከላከል የኢትዮጵያ ኦርቶዶክስ ልማትና ክርስቲያናዊ ተራድኦ ኮሚሽን በአካባቢው ያሉ፣ በደኑ ዙሪያ ያሉ የህብረተሰብ ክፍሎች በአመት አንዴ የሚያመርቱ ከሆነ extensive agriculture ወይንም ወደ ደኑ ገብተው በቦታ አማካኝነት ምርትን መጨመር ሳይሆን ባላቸው ቦታዎች ላይ ምርትን በብዛት የሚያመርቱባቸው ቴክኖሎጂዎችን በመጠቀም እንዲያመርቱ፣ አማራጭ ኃይሎችን ደን ሳይጠቀሙ ኃይልን የሚያገኙባቸውን ነገሮች ከተለያዩ ለጋሽ ድርጅቶች ጋር በመተባበር እንግዲህ በ70 የሚሆኑ ገዳማትና አድባራት ላይ፣ እንግዲህ ከ35,000 70 በጣም ትንሽ ነው፣ ግን hotspot የሆኑባቸው ቦታዎች ላይ እየሰራን እንገኛለን።
በመንግስት እየተተገበረ ካለው የአረንጓዴ አሻራ መርሃ ግብር ጎን ለጎን በየቤተ እምነቶች የሚከናወነው የደን ጥበቃና እንክብካቤ ተግባራት ተጠናክረው ሊቀጥሉ እንደሚገባም የዘርፉ ባለድርሻዎች ለኤኤምኤን ተናግረዋል።
ደኖችን አስፍቶ የመጠበቁ በመንግስት የተጀመረው ነገር ውጤታማ ሆኗል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ከሃይማኖታችንም ጋር የተሳሰረ ነው። ከስርዓታችን ከቀኖናችን ጋርም የተሳሰረ በመሆኑ የደን ልማትና የደኖች አጠባበቅ የዘወትር ተግባራችን ሕይወታችንም ጭምር በመሆኑ የምናስተምረው፣ የምንጠብቀው፣ የምናስፋፋው፣ ቀን ከቀን የምንደክምበትም ጉዳይ ነው።
የአካባቢ ጥበቃ ለግለሰቦች ወይም ለአንድ ተቋም ብቻ የሚተው ጉዳይ አይደለም። እንደ ዓለም አቀፍ ስናየው የአካባቢ ጥበቃ ለሁሉም የሰው ልጆች እጅግ በጣም ጠቃሚ የሆነ የአየር ንብረት፣ የተሻለ አየር ንብረት እንዲኖረን እጅግ በጣም ፋይዳ ያለው ነገር እንደሆነ ይታወቃል። እንደ ሃይማኖት ተቋማት ደግሞ በተለይ በሙስሊሙ በኩል በቁርአንም በሐዲስም ስንሄድ የእያንዳንዷ ዛፍ ቅጠል የራሷ የሆነ value በህይወት ላይ፣ በሰዎች ልጆች ህይወት ላይ የምታበረክተው ትልቅ አስተዋጽኦ አለና መንከባከብን በደንብ ያስተምራል። ሌሎችም በደንብ ዛፎችን ወይም ደኖችን እንዲንከባከቡ በደንብ ያስተምራል።
በተለይ ደግሞ የሃይማኖት አባቶች በጎ ተጽዕኖን ከማምጣትና ህዝብን ከማሳወቅ፣ ከማነሳሳት፣ ወደ ስራ ከማስገባት አኳያ ትልቅ ድርሻ አላቸውና በአረንጓዴ ልማት አኳያም በጎ ተጽዕኖ ሊኖራቸው ከሚችሉ ሀገር ውስጥ ካሉት በዋናነትና በመጀመሪያ ረድፍ ሊቀመጡ የሚገቡ ናቸውና በዚህ መልኩ የራሳቸውን መልካም አስተዋጽኦ ይኖራቸዋል። ከዚህ አኳያ መንግስት ከጀመረው መልካም ስራ ጎን በመሰለፍ ህዝብን ከማሳተፍና የተሻለ ውጤታማ ያለውና ዘላቂነት ያለው ውጤት ከማምጣት አኳያ ትልቅ ድርሻ አላቸው።
የአየር ንብረት ለውጥን በመቋቋም ረገድ ሁሉም ቤተ እምነቶችና መላው ማህበረሰብ የየራሱን አስተዋጽኦ ማበርከት እንዳለበትም ተወካዮቹ ተናግረዋል።
አብሮ መስራት ዓለም ዛሬ የምክክር መድረክ ነው። ለአንዱ የሚተው አይደለም፣ ወይም ደግሞ እነከሌ ወጡት የሚባል አይደለም። አንድ ሀገር ናት ያለችን። ይችን ሀገራችንን ቤተ እምነቶችም የእጽዋትን ከመጠበቅ ብቻ አይደለም፣ በሁሉም በሰላሙም፣ በአንድነቱም፣ በሀገራዊ ልማቱም ተባብሮ የመስራቱ ጉዳይ ጠንክሮ መቀጠል አለበት።
አየር ንብረት ለውጥና ስለ አካባቢ ጥበቃ ሲታሰብ የሁሉም አካላት ድርሻ ያለበት ነው። ለመንግስት ብቻ የሚተው አይደለም፣ ለማህበረሰቡ ብቻ የሚተው አይደለም። በተለይ ደግሞ የእምነት ተቋማት ትልቅ ኃላፊነት አላቸው።
ሁሉም የማህበረሰብ ክፍል የአየር ንብረት ለውጥን ከመከላከል አንጻር ዛፎችን በመትከል፣ ደኖችን በመንከባከብ፣ ካለመቁረጥ አጠቃላይ ጥሩ የሆነ ግንዛቤ ኖሮት ደንና የአካባቢውን አየር ንብረት ልንጠብቅ ይገባል የሚል አጠቃላይ ነገር አለኝ።
በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን አስተባባሪነት የቤተ እምነቶች የአየር ንብረት ለውጥ ምላሽ ፎረም የጋራ ውይይት መድረክም ተካሂዷል። መድረኩም በቀጣይ በተጠናከረ መልኩ እንዲቀጥልና የፖሊሲ አውጪ አካላትን ጨምሮ የመንግስትና ሌሎች ባለድርሻ አካላት ተሳትፎ ሊኖረው እንደሚገባም ተጠቁሟል።